ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን።
እንኳን አብሮ አደረሰ። በዓል ቆንጆ ነው። ገዢ እየጠበቅኩ ነው። አዎ፣ ገዢ እየጠበቅኩ ነው። በዓል ቆንጆ ነው። ቆንጆ ነው። ያው ካሁን ነው የሚጀምረው፣ ከዛሬ ጀምሮ እየቀጠለ ነው። ዋጋው ቆንጆ ነው፣ ውድ አይደለም። አዎ።
አንዳንድ ጊዜ የበዓል ሲመጣ የዋጋ ንረቶች ይኖራሉ። አሁን ካለው የኑሮ ውድነት ጋር
አሁን ካለ ይኸውልሽ ጥሩ ነው። ለምሳሌ አሁን 850 ብር ቀላል ነው፣ በጣም ቆንጆ ነው ካለው እንትን ጋር ማለት ነው። ካለው 1000 ብርም ውድ አይደለም። ካለው እንትን ነባራዊ ነገር ማለት ነው ውድ አይደለም። ውድ የሚባለው አነስ ያለው 700 ብር፣ አዎ፣ 700 ብር፣ 1000 ብር፣ 1100 የዛሬ ዋጋ። አዎ፣ የዛሬ ዋጋ። ነገ ደግሞ እያለ ነው፣ እየጨመረ ነው የሚሄደው። አዎ፣ አሁን ቆንጆ ነው። አነስ የሚል ዶሮ ይኸውልሽ። ያሁን ያበሻ ዶሮ ነው። ያው 750፣ 700 ብር። አዎ፣ በቃ ከዛ በታች የለም። 1100 የሚባለው ይሄ ለደንበኛ 1000 ብር።
ለደንበኛ 1000፣ ስለዚህ ለእኛ 1000።
ቆንጆ ነው። ትልቅ ነው በጣም። ይሄ ነው። ይሄ ደግሞ መካከለኛ፣ ያ ትልቁ ነው። ይሄ መካከለኛ ማለት ነው። እንደዛ ቆንጆ፣ በጣም አሪፍ። አዎ፣ ጥሩ ነው። አንድ ናቸው፣ ለውጥ የለውም። እንደዚሁ ነው። አዎ። ዶሮ ከ1000 በታች እንጂ ከ1000 በላይ ሆኖ አያውቅም። ዶሮ ከ1000 ብር በጣም የሚወደደው መቼ መሰለሽ? ከገበያው ሲያልቅ፣ ፈላጊው ሲበዛ፣ ዶሮ ትንሽ ከሆነ ለሁሉም ስለማይደረስ ብሩም ይጨምራል። ያ ነው ውድ የሚሆነው እንጂ ዶሮ እንዲህ ተሞላ ውድ አይባልም።
ስለዚህ ማታ ላይ ምናምን
ማታ ላይ መጨረሻ ላይ ዶሮ ሲያልቅ ይወደዳል። ትንሽ ዶሮ ስለሆነ ማለት ነው። ፈላጊው ብዙ ሰው ስለሆነ።
ስለዚህ አሁን ይሄ ዋጋ እስከ ዳግማ ትንሣኤ
እንደዚሁ ነው።
በዚሁ ይቀጥላል።
አዎ፣ ኢድ አል የአረፋ አለ፣ ኢድም አለ በመሀል፣ ያም ስለሆነ እዚሁ ላይ ነው። ምንም ማለት አይደለም። ለሁላችንም መልካም በዓል።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው በዓል?
በዓል እንግዲህ እንደምታየው ሞቅ ሞቅ እያለ ነው።
አዎ፣ ብዙ customer ኦች መጥተው እየሄዱ እያየን ነው።
አዎ።
እና የበዓሉ ዋዜማ እንደመሆኑ መጠን እንግዲህ ጥሩ ገበያ እንደሆነ ይታየኛል።
ያው ይሆናል ብለን እኛም እንገምታለን።
እንዴት ነው እስኪ ካለፉት በዓላቶች?
ካለፉት በዓላቶች ዘንድሮ ለየት የሚያደርገው ትንሽ ሁሉ ነገር ያው ውድ ነው።
ትንሽ ጨምሯል።
አዎ፣ ሽንኩርት ውድ ነው።
የማየው ከሆነ ዶሮ ነገር እያየሁ ነው። እንዴት ነው የዶሮ ዋጋ?
ዶሮ ዋጋ የሚቀንስ አለ። የሰው አቅም ነው የሚወስነው። እነኛው ኤርፎራዎቹ ይቀንሳሉ።
አይነት አላቸው ማለት አንተ እንዴት
ናቸው። አሁን እነኚህ ዋጋቸው ያው ወረድ ያለ ስለሆነ የሱፐር ማርኬት የሚገቡ ናቸው፣ በቅናሽ ዋጋ ማለት ነው። እና ሌሎቹ ያው ውድ ናቸው።
አንተ ጋር ሆኖ አይነት ያለው አለ የሚለያይ?
የሚለያይ እኔ ጋር አንድ አይነት ብቻ ኤልፎራ ብቻ ነው ያለው። እነኛ አሁን ሱፐር ማርኬት ላስገባቸው ስለፈለኩ ነው። ሌሎቹ እነኛ ውድ ናቸው።
ሰዎች ግን እንዴት ነው ይገበያያሉ? ምን አይነት አስተያየት?
ሰው ያው አቅም ይወስነዋል። አዎ፣ አቅም ይወስነዋል እንጂ ይገበያያሉ። አቅም ያለው ደፍሮ እስከ 1000 አውጥቶ ገዝቶ ይሄዳል። አዎ፣ አቅም የሌለው ደግሞ እነኛን ዝቅተኞቹ ያው አመት በዓል እንደማንም ውላለሁ ብሎ ይወስዳል ማለት ነው። አዎ።
ያው ከገና በዓል እንግዲህ የፊታችን የነበረው ተለቅ ያለ በዓል የገና በዓል ነው እና አሁን ከትንሳኤ በዓል ጋር በጣም ትልቅ ልዩነት ያለ ይመስላል። እንዴት ነው?
ትንሳኤ በዓል ላይ በጣም ገበያው ሞቅ ይላል። ዋነኛውም ነገር ውድ ይሆናል። ምክንያቱም ጾመኛ ይበዛል ትንሳኤ በዓል። ገና የሚበላው ስለሚበልጥ ብዙም ጾም የለውም። አዎ፣ በድሮም ቀደም ሲል አሳርዶ ያስቀምጣል በርካሹ ጊዜ ገብቶሻል። ለዛ ነው የሚለያየው። አሁን ግን ጾመኛ ስለሆነ የጾመ ሰው ደግሞ በጾም አላሳርድም ይላል።
ስለዚህ ያ ደግሞ የበዓሉ
የበዓሉን ውድነቱን ይገፋል፣ ጨምረዋል ማለት ነው። ለዛ ነው የሚለያየው።
እንኳን አደረሰ እያለ
እንግዲህ እንኳን አብሮ አደረሰን።
እንኳን አደረሰ።
እንኳን አብሮ አደረሰ።
የበዓል ድባብ እንዴት ነው?
ያው ከሞላ ከፊል ምንም አይልም፣ እግዚአብሔር ይመስገን። አሪፍ ይሆናል ብለን እንጠብቃለን።
እንዴት ነው ገበያ? እንግዲህ ድምቅ ብሏል ገበያ።
ገበያው አዎ normal ነው፣ ብዙም እንደ በፊቱ አይደለም እንጂ በፊት በዚህ ሰዓት በጣም ተፍ ተፍ ይደረግ ነበረ። ግን ዘንድሮ ትንሽ ደብዘዝ ማለት ባህሪ ያለ፣ ከዚህ በላይ ደግሞ ከአሁን በኋላ ሞቅ ይላል ብለን እየጠበቅን ነው።
ይመስለኛል። አሁን እየመሸ ሲመጣ ምናምን እንደዚህ ብዙ ገበያተኞች ወደዚህ ቦታ ላይ በጠዋት ሲመጣ ይሆናል ምናልባት።
አዎ።
እንዴት ነው እስኪ እንቁላል ነው እንግዲህ እጅ ላይ የማየው።
አዎ።
እንዴት ነው የእንቁላል ዋጋ? እንግዲህ አንዳንድ ጊዜ ወይ እንዳልሰብርብህ እንዴት ነው ዋጋው?
ዋጋው ይሄ የሀበሻው 12 ብር ነው። የፈረንጆ 10 ከ50 እና 11 ብር ነው።
ስንት? 10 ከ50 እና
እስከ 11 ባለው።
ጨምሯል። እንዴት ነው ዋጋው?
በጣም ጨምሯል። አሁን ይሄ መንገዱም ስለተዘጋጋ ጨምሯል። አሁን በጭማሪ እየተሸጠ ነው።
ያው የበዓሉ
ይሄ በፊት የመጣ ነው፣ ግን ጭማሪ አልተደረገም። አሁን ገና የመጣው ጭማሪ ይደረጋል ተብሎ እየታሰበ ነው። የለም ዕቃ ስለሌለ።
ስለዚህ አሁን ስንት ነበር ያልከኝ?
12 ብር።
12 ብር። እንዴት ነው ከባለፈው ጊዜ አሁን ለምሳሌ ከመጪው ኢድ አለ፣ ለትንሳኤ አለ፣ የሚጨምር ይመስልሃል? እዛ
እንቁላል ለኢዱ ይጨምራል፣ ለትንሳኤም ይጨምራል። ማለት ለትንሳኤ ሳይሆን ለቅዱስ ለዛ ይጨምራል። እንቁላል ከአሁን በኋላ ይጨምራል። እስከ ሄዶ እስከ ቅዱስ ዮሐንስ ድረስ ይጨምራል። ከዛም
አንተ እንዴት ታየዋለህ ይሄንን የዋጋ ይዘቱ ቆንጆ ነው ብለህ ታምናለህ ወይስ?
አይ አይደለም፣ ዋጋ አሪፍ መካከለኛ ሲሆን ነው ለእኛም እንትን የሚሆነው ጥቅም የሚኖረው። ለምን ህብረተሰቡ እየገዛ አይደለም። ዋጋ ወደ በጣም ሲጨምር ሰው አይገዛም። ስለዚህ
አሁን እኛ ተወደደብን ምናምን እንደዚህ እንላለን። እናንተ ምንድን ነው የምትሉት?
ምንም ማድረግ እንችላለን። እኛም ያው በውድ ስለመጣ ያው 50 ሳንቲም ለማግኘት ያክል ነው። ሰባራ ይወጣል ምን ይላል ምን ይላል 50 ሳንቲም ለማትረፍ ነው እኛም እንትን እዚህ ነው።
እናመሰግናለን። እንግዲህ በዚህ አጋጣሚ ማስተላለፍ የምትፈልገው መመኘት የምትፈልገው ነገር ካለ?
ማስተላለፍ ፈልጎ እንኳን አደረሳችሁ እላለሁ መላ ለኢትዮጵያ ሕዝብ በሙሉ። ሌላው እናንተንም እግዚአብሔር ይስጥልን። በዚህ ቀጥሉ ነው።
እንኳን አደረሰ።
እንኳን አብሮ አደረሰን።
አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል ያው እንግዲህ ያው የኑሮ ሁኔታም ጨምሯል። ዶሮ በፊት በአምስትም በ600 ትልቅ ገዝተን እናድር ነበር። አሁን ግን ይኸው እንደምታየው ይሄን ዶሮ 1000 ብር ነው የተገዛ።
1000 ብር ነው የገዛሽው?
አዎ፣ ያው ሁሉም ነገር ጨምሯል እልሻለሁ።
አይደለ? ከዚህ በፊት የምገዥበት የነበረው ዋጋና አሁን በጣም ልዩነት አለ ብለሽ ታስቢያለሽ?
በጣም ማለት ነው። ማለት በፊት በቃ በጣም ውድ የተባለ ዶሮ 600 7 ነው። አሁን ግን ያው 1300፣ 1000፣ ከዛም በታች ያለው ደግሞ ትንሽዬ ነው።
Okay፣ አሁን እንግዲህ መንገድ ላይ ነው ዶሮ ገዝተሽ እየሄድሽ ያስኩሽ። ሌላ የተገበያየሽ ነገር አለ የምትነግሪኝ?
ያው ሌላ ቅቤ ምናምን ነው። ያው
ቅቤ እንዴት ነው እስቲ ዋጋው?
ማለት ቅቤ ያው 800 አንደኛ የተባለ፣ ሁለተኛ የተባለ ደግሞ 750 ምናምን እንደዛ ነው።
800፣ 750። ስለዚህ እሱስ እንዴት ነው? ቆንጆ ነው?
ያው እሱ የገባ ሁኔታ ነው። ምንም የወቅቱ ሁኔታ ነው።
የወቅቱ ነው።
አዎ፣ ምንም ማድረግ አይቻልም። ያው
እሺ፣ በዚህ አጋጣሚ ማስተላለፍ የምትፈልጊው መልእክት ካለ፣ እንኳን አደረሳችሁ የምትይው አካል?
በዚህ አጋጣሚ ማለት የምፈልገው የኑሮ ሁኔታ እንኳን ትንሽ እንኳን ቢቀንስልኝ ብዬ አስባለሁ። ማለት ሁሉም ነገር ተወዷል። ቀን በቀን ደግሞ እየጨመረ ነው የሚሄደው እንጂ እየቀነሰ አይሄድም። በዚህ ሁኔታ ያው ለመንግስታችንም የቤት ኪራይም ተወዷል፣ ሁሉም ነገር ተወዷል ማለት ከሰሙና ጀምሮ ማለት ነው። እና አስተያየት ቢደረግልን እንኳን የኑሮ ብዬ አስባለሁ።
እሺ፣ እንኳን አደረሳችሁ ማለት የምትፈልጊው አካልም ካለ?
ለሁሉም የኢትዮጵያ ሕዝብ፣ የውጭ ሀገር ላሉት እንኳን አደረሳችሁ፣ እንኳን አብሮ አደረሰን እላለሁ።
እናመሰግናለን። እንኳን አብሮ አደረሰን።
እኔም አመሰግናለሁ።
እንኳን አደረሰ። እንዴት ነው በዓል? እንግዲህ ሞቅ ሞቅ አድርጋችሁታል። እንዴት ነው? ሰዎች እየመጡ ነው፣ እየተገበያዩ ነው። ምን ይመስላል የበዓሉ ድባብ? እስቲ እንግዲህ በሬዎች ይዘህ ነው ያገኘውክ። እንግዲህ ምንድን ዝቅተኛው ዋጋ ምን ያህል ነው? ከፍተኛው? እስቲ ስለነሱ ትንሽ አብራራልኝ። ከ20 ሺህ። እስቲ ከፍተኛ የምትለውን? እስከ 150 ሺህ ብር ድረስ አለ። ትልቁ 150 ሺህ ነው። ትንሹ ደግሞ እስከ 20 ሺህ ብር አለ። ማየት እንችላለን እስቲ? እስከ 90 ሺህ ብር ድረስ አንተ አለ። እስቲ ማየት እንችላለን። ይሄኛው 90 ሺህ ነው። በጣም ቆንጆ ነው፣ ትልቅ ነው። ከየት ነው የምታስመጣቸው?
ጎጃም።
ከጎጃም። አንተ ነው የምታመጣው?
አዎ።
እሺ፣ 20 ሺህ የምትለውን እስቲ።
20 ሺህ የሚባል እኔ የለኝም።
አንተ የለህም?
አዎ።
እሺ። ተመጣጣኝ። እስቲ መሀል ላይ የሚባለው በብዛት ብዙ ሰዎች የሚገዙት በምን ያህል ዋጋ ነው?
በብዛት ብዙ ሰዎች የሚገዙት ከ35 እስከ 60።
ከ35 እስከ 60። እሺ፣ በዚህ አጋጣሚ ማስተላለፍ የምትፈልገው፣ መልካም በዓል ማለት የምትፈልገው ሰው ካለ እድሉ ልስጥህ።
መልካም በዓል እንግዲህ ለሁላችንም መልካም በዓል ይሁን።
እሺ፣ ሌላ ቤተሰብ ዘመድ የምትለው ካለ፣ ጓደኞችን?
ያው ሁሉንም በሙሉ መልካም በዓል ይሁን ለሁላችንም።
ለመላ ኢትዮጵያ ሕዝብ መልካም በዓል። እንኳን አደረሰት። በዓል እንዴት ነው እንግዲህ? ሞቅ ሞቅ አድርጋችሁታል። ገበያው ደስ ይላል።
አዎ፣ እንግዲህ አሁን ያው እየገባ ነው። ገዥም አልፎ አልፎ እየገባ ነው። አሪፍ ነው። ያው ከጅማሬ ከመሆኑ አንጻር ምንም አይልም።
ከዚህ በኋላ ደግሞ የበለጠ ሞቅ ሞቅ የሚል ይመስለኛል። በጊዜ ነው የመጣ ነው እኛ።
አዎ፣ ከሰዓት እንግዲህ ያው እንጠብቃለን ይመጣል ገበያ ብለን። ዛሬ ደግሞ ገና ጅምር ነው። ነገ ከነገ ወዲያ አንድ 3 ቀን ስላለ ያው እንደምታየው ነው።
ቆንጆ ነው እንግዲህ፣ ደስ ይላል። እኔ ሞቅ ሞቅ ብሎብኛል። እንዴት ነው እስቲ የዋጋውስ ሁኔታ እንዴት ነው? ሰዎችም በዚህ ጉዳይ ላይ ምን አስተያየት ይሰጣሉ? እናንተስ እንዴት ነው እስቲ የበሬው ገበያ?
እንግዲህ ከትንሽ እስከ ትልቅ ነው። በጣም ትልቅ የሚባል አለ። ወደዛ እዛ ጋር ስታዩ በጣም ትላልቅ በሬዎች አሉ። እነዚህ የመጨረሻ ትልቅ የሚባለው ከ100 በላይ።
ከ100 በላይ ነው። ከ100,000 በላይ። እስቲ ዝቅተኛ ወይም ደግሞ ተመጣጣኝ የሚሆነው የሚባለው?
ተመጣጣኝ የሚባለው እንግዲህ እስከ 70፣ እስከ 65፣ እስከ 70።
እስከ 65 እስከ 70። ዝቅተኛ የሚባል አለ?
ዝቅተኛ እስከ 35 እስከ 40 አለ።
እስከ 35 እስከ 40 አነስ የምትል ይመስለኛል በዚህ አካባቢ።
አዎ፣ ወይፈን የሚባል።
ወይፈን፣ okay።
እስከ 45፣ 50።
ቆንጆ ነው። እንዴት ነው እናንተ እስከ ባለፈው በዓል ወይም ደግሞ ለመጪው ከዳግማ ትንሳኤ ጋር ምን አይነት የዋጋ ልዩነት ይኖረዋል ብለው ይገምታሉ?
ያው እንግዲህ ዋጋው ትንሽ ልዩነት አለው። አሁን ዘንድሮ ያው የሀገሪቱ ሁኔታ መንገዱም ነጋዴው እንደ ልብ ሁሉም ቦታ ሄዶ ለማምጣት ትንሽ ስጋት አለው የሀገሪቱ ሁኔታ። ያ ከመሆኑ የተነሳ ነው ትንሽ ጭማሪ ያለው፣ እንደዛ ነው።
እንጂ ሌላ እንትን የሚኖር አይመስልም።
ሌላ
በቃ እናመሰግናለን በጣም። በዚህ አጋጣሚ ለወዳጅ ለዘመዶ ማስተላለፍ የሚፈልጉት ወይም ደግሞ መልካም ምኞቶን እድሉ ልስጦት።
አዎ፣ እንግዲህ ያው አመት በዓል በደረሰ ቁጥር ዋናው ሰላም ነው። እኛም የምንፈልገው ሰላም ነው። ለኢትዮጵያ ሕዝብ እንኳን በሰላም አደረሰ ለትንሳኤ በዓል ማለት እፈልጋለሁ።
እንኳን አብሮ አደረሰን። እናመሰግናለን። መልካም በዓል ይሁንልዎት። አደረሰ። በዓል እንዴት ነው እንግዲህ ሞቅ ሞቅ አድርጋችሁታል?
ቆንጆ ነው እንግዲህ እንደሚታየው ነው። ትንሽ ጭማሪ ያለው በጉም ላይ ፍየልም ላይ በሬ ላይ ግን ደግሞ በመጠኑ አለ ይዘናል ያየነው።
እስቲ እንዴት ነው አንተ ጋር አሁን እንግዲህ ይታዩኛል፣ በጎች ይታዩኛል፣ ፍየሎችም አሉ። እንግዲህ እስቲ የበግ ዋጋ ዝቅተኛ የምትለው በዛው ልክ ደግሞ
ዋጋ ዝቅተኛው ከ6 7 ሺህ ብር ጀምሮ ነው።
ከ6 7 ሺህ፣ እሺ።
7 እስከ 30 ሺህ እስከ 35 ድረስ አለ።
እስከ 35 ሺህ በበሬ ዋጋ ማለት ነው።
አዎ፣ ድሮ በበሬ ነበር።
እስቲ አሁን ምን አይነት ነው 35 ሺህ የምትለውን እስቲ ምን አይነት በግ ነው እንየው እስቲ።
ለምሳሌ ፍየል አሁን 35 ሺህ ብር የሚባለው የለም እዚህ ውስጥ 35 ሺህ ብር የሚሸጥ ፍየል የለም።
35 ሺህ የሚሸጥ ፍየል የለም።
አሁን እስከ 25 እስከ 30 ድረስ አለ።
አንተ ጋር እንግዲህ በጎች፣ ፍየሎች ይታዩኛል። እስቲ ዝቅተኛ የምትለው ምን አይነት በግ ነው? ፍየሉንም እስቲ የተወሰነ መግለጫ።
ዝቅተኛ የሚባለው ከ7 ከ6 ሺህ ብር በታች የለም። 7 ሺህ 6 ሺህ ጀምሮ እስከ 30 እስከ 35 ሺህ ብር ድረስ አለ። በግና ፍየል የሚሸጥበት ማለት ነው።
በበሬ ዋጋ ማለት ነው 35 ሺህ።
በሬ በነበረበት በሬ በነበረበት ዋጋ ማለት ነው።
ድሮ። እሺ። እስቲ 35 ሺህ የሚባለው በግ ምን አይነት በግ ነው?
ለምሳሌ እንደዚህ ፍየሎች እስከ 25 27 እስከ 30 ሺህ ብር ድረስ የሚሸጥ ነው።
ፍየሎቹ
27 ሺህ ብር ድረስ የሚሸጥ።
27 ሺህ፣ okay። እሺ፣ ዝቅተኛዋም 6 ሺህ ብር የምትሸጧ የቷ ናት?
እዛ ጋር ናቸው። እንደሚታቸው ትንንሾቹ ብቻቸውን ተለይተው ያሉ ትንሹ 6 ሺህ ብር የሚሸጥ አለ።
Okay፣ አነስ
ከዛ ጀምሮ ከፍ እያለ ይሄዳል ማለት ነው።
እሺ፣ እናመሰግናለን። እንግዲህ በዚህ አጋጣሚ ለወዳጅ ለዘመዶ ማስተላለፍ የምትፈልገው መልእክት ካለ እንኳን አደረሳችሁ ነው።
የክርስትና ሃይማኖት ተከታዮችን በሰላም እንኳን ለፋሲካ በዓል አደረሳችሁ ማለት እፈልጋለሁ።
እሺ፣ እናመሰግናለን። መልካም በዓል ይሁንልህ።
ለሁላችንም።
በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያለን የሾላ ገበያ ቆይታችን ይህንን ይመስል ነበረ። ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ፣ መልካም ፋሲካ ይሁንልን እያለን በዚህ እንለያያለን።